ጤና ይስጥልኝ፣ ተስፍሽ ነኝ ከ TST App። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። እውነት ነው ጓደኞቼ፣ ያወቁትን ማሳወቅ ፍጹም ፍጹም በጎነት ነው። በተለይ በተለይ ደግሞ እንደዚህ አይነት አሁን አሁን እንደምነግራችሁ አይነት ነገሮች በጣም እጅግ በጣም አሪፍ ናቸው። ምክንያቱም የሀገርን ገጽታ ከመገንባት አንጻር፣ ከሰላም አንጻር፣ በተለይ አሁን ካለንበት ከፍተኛ ውጥረት በሀገሪቱ ላይ በተለያዩ ጊዜዎች ውጥረቶች up and down ይሆናሉና በተለይ ሰሞኑን ኢትዮጵያዊ ወንድሞቻችን በመካከላችን በተፈጠረ ችግር በቀስት የገደለ ኢትዮጵያዊ አለ፣ በቀስት የሞተ ኢትዮጵያዊ አለ። እኔ የማወራው በቀስት የገደለ ኢትዮጵያዊና በቀስት የሞተ ኢትዮጵያዊ እያልኩ ነው ከዚህ በኋላ የማወራው። ነገር ግን ከዚህ ጋር ደግሞ ተያይዞ በጣም በርካታ እጅግ በጣም ብዙ የሐሰት picture ኦች እየተቀላቀሉ፣ እውነቱንና ውሸቱን እየተቀላቀሉ በጣም የሐሰት picture ኦች post የሚያደርጉ ዩቱቦች፣ ማነው ፌስቡከሮች አሉ። ፌስቡክ የሚያደርጉ like page ያላቸው በጣም እጅግ በጣም ብዙ፣ ምናልባት like ለመሰብሰብ፣ አንዳንዶቹ ደግሞ ምናልባት እኩይ ባህሪ ኖሯቸው የተለያየ ነገር የሚያደርጉ ማለት ነው። ምናልባት ብዙዎቻችሁ ትላንትናም አይታችሁ ሊሆን ይችላል። በጣም ብዙ ነው። እንዲህ አይነት ነገር ማቅረብ አልፈለግኩም ነበረ። ያልፈለግኩበትን ምክንያት ወደ ኋላ ላይ mention አደርጋችኋለሁ። ግን ምንድን ነው ይሄ እዚህ ጋር የምታዩት picture ኡ በጣም ደብዘዝ ብሎ ነው የምትመለከቱት። ኢትዮጵያ ላይ አንድ ኢትዮጵያዊ በሌላ ኢትዮጵያዊ ላይ ያደረሰው በደል በሚመስል የቀረበ ነው። እንግዲህ ይሄኛው picture ለእናንተ ምናልባት ደብዘዝ ብሎ ነው የሚታያችሁ። ፌስቡክ ላይ ግን ብትገቡ ታዩታላችሁ። ይህ picture ግን እውነት ነው ወይ? ሌላኛው ደግሞ የዚህ የህፃን ልጅ picture ነው። ይሄ በፖስተር ሁሉ ተዘጋጅቷል። ሰልፍ ላይ ምናምን ሲወጡ አይቼዋለሁ። እውነት ይሄ ህፃን ልጅስ አሁን የተደረገ ነው? እውነት ነው? እነዚህ ነገሮች mention አደርጋችኋለሁ። ከዛ በፊት ግን ይሄን ነገር ለማቅረብ ስነሳ ሁለት አይነት ነገር መናገር ፈልጋለሁ። አንደኛ በንጹህ ኢትዮጵያዊነት ነው። ሁለተኛ misinformation እየሰጡ በሰዎች መካከል የበለጠ ውጥረቱ እንዲነግስ የበለጠ ለሚያደርጉ ሰዎች ትክክል አይደለም፣ መልካም አይደለም ብሎ ለማለት ነው ማለት ነው። Okay፣ ምንድን ነው ለመጀመሪያ ጊዜ እዚህ YouTube channel ላይ መጣችሁ፣ ተስፍሽ እባላለሁ። የምትመለከቱት TST App የኔ YouTube channel ነው። በርካታ ነገሮችን up to date አደርጋለሁ። በተለይ ትላንትና ለባለ ትዳሮች ብቻ እንደዚሁም ከ18 ዓመት በላይ የሆናችሁ የፌስቡክ dating application አለ። ግቡና እዩት። በጣም አሪፍ አድርጌ ነው የለቀኩት። I think ጠዋት አካባቢ የተለቀቀ ነው። ይሄኛው ሁለተኛ ቪዲዮ ነው። በጣም ትወዱታላችሁ። በጣም የሚገርም ነገር ነው። ግቡና እዩት። Subscribe አድርጉ። Thank you so much። ማስታወቂያውን ካበዛው በጣም ይቅርታ። እንግዲህ ምንድን ነው ቅድም እንደነገርኳችሁ ይሄኛው picture እዚህ ጋር የምትመለከቱት ኢትዮጵያ ውስጥ እንደተደረገ ብለው ምናልባት ባልሳሳት የፌስቡክ ስም Ethiopian Unity የሚል ነው። እሱም ተሳስቶ ሊሆን ይችላል። ነገር ግን አስቦበት ከሆነ፣ እውነት መስሎት ከሆነ ይህ picture ውሸት ነው። ለእናንተ አይታይም፣ blurred ነው። ምክንያቱም YouTube አይፈቅድም። ከዚህ በፊት YouTube የተዘጋው በዚህ አይነት ስህተቶች ነው ማለት ነው።
እንግዲህ የኛው የተፈጠረው Northern ኡጋንዳ ላይ 2004 ምናምን አካባቢ ነው። March 24 ብቻ በዛ አካባቢ ነው።
የሚለው ምንድነው? Northern Uganda conflict ነው። በ Northern ኡጋንዳ ላይ በተፈጠረ ችግር ብሎ ነው ማብራሪያ ያለው። YouTube ማነው ጎግል ላይ ብትሄዱ እንደዛ ታገኙታላችሁ። ይህም ህፃን ልጅ ልክ ትላንትና ወይንም ደግሞ አንድ ኢትዮጵያዊ በቀስት ሌላ ኢትዮጵያዊ እንደገደለ አድርጎ የቀረበው የህፃን ልጅ ፎቶ በአሁኑ ዓመት አይደለም። ይህ የ2018 ነው። ስለዚህ እንግዲህ ጠቅለል ወዳለው ሀሳብ ስገባ ፌስቡክ ላይ የተለያዩ አይነት ሰዎች አሉ። ፌስቡክን ለበጎ ዓላማ የሚጠቀሙ ሰዎች አሉ። ፌስቡክን ለእኩይ ተግባራቸው የሚጠቀሙ ሰዎች አሉ። ሰዎችን ብሔርን ከብሔር የሚያጋጩ አሉ። ሰዎችን ሃይማኖት ከሃይማኖት የሚያጋጩ አሉ። ውጥረቱ የበለጠ እየከረረ እየከረረ እንዲሄድ የሚያደርጉ ክፍሎች አሉ። እነማን ናቸው? አናቃቸው። ነገር ግን እነሱ ለእኩይ ተግባራቸው እንደዚህ ሲያደርጉ እኛ ደግሞ ለመልካም ነገር no ይሄ ነገር እንዲህ ነው፣ እውነታው እንዲህ ነው እያልን ብንናገር ሰዎችንም እናረጋጋለን፣ ሌሎችንም እንጠቅማለን፣ እራሳችንም ደግሞ እንረጋጋለን። ልብ በሉ፣ በቀስት የገደለ ኢትዮጵያዊ አለ ወይ? አዎ አለ።
በቀስት የሞተ ኢትዮጵያዊ አለ ወይ? አዎ አለ። በ21ኛው ክፍለ ዘመን ቤትም ቦታ ላይ ታይቶ የማይታወቅ ነገር ኢትዮጵያ ውስጥ ሆኗል። አዎ ሆኗል። መነሻውን ታሪክ አላቅም። ብዙዎቻችሁም የምታውቁ አይመስለኝም። የተፈጠረበትን ዓላማ፣ ለምን እንደተደረገ፣ ከዚህ ጀርባ እንዳለ አብዛኞቻችን አናቅም። እኔ በግሌ አላቅም። ነገር ግን በጉምዝ ላይ በነበረው የጉምዝ 12 ሰዎች ሲሞቱ 12 ሰዎች ሞተዋል። ከኢትዮጵያ ብሮድካስቲንግ እና ከፋና ላይ ያገኘሁትን ማለት ነው። ስለዚህ መንግስት አፋጣኝ እርምጃ ይውሰድ ብዬ በ picture ሳይሆን በጽሁፍ post አድርጌያለሁ። በቀስት የገደለ ኢትዮጵያዊ አለ፣ በቀስት የሞተ ኢትዮጵያዊ አለ። ምንም ጥርጥር የለውም። ነገር ግን በቀስት የገደለውንም ኢትዮጵያዊ በቀስት የሞተውንም ኢትዮጵያዊ ችግሩ የት ጋር ነው፣ ችግሩስ ምንድን ነው ብሎ መንግስት የራሱን ድርሻ ተወጥቶ ህዝብን ማረጋጋትም በሚቻልበት መንገድ ህዝብን ለማረጋጋት በህግ ተጠያቂ የሚሆነ በህግ መጠየቅ ሲገባው፣ ነገር ግን ክፉ ሰዎች ኬንያ ላይ፣ ኡጋንዳ ላይ፣ ዚምባብዌ ላይ፣ ናይጄሪያ ላይ፣ ደቡብ አፍሪካ ላይ በተለያየ ጊዜ የተፈጠሩ ችግሮችን ኢትዮጵያ ውስጥ አሁን ላይ currently እንዳለ እያደረጉ የሚፖስቱት አንደኛ ሰውን እናሳስታለን፣ ሁለተኛ በቋፍ ላይ ያለውን የኢትዮጵያ ፖለቲካ ወደ መረረ ነገር እናዞረዋለን። ዛሬ አብዛኛው ነገር እየተከናወነ ያለው አክቲቪስቶቻችን ሳይቀሩ ሚዲያን ነው የሚጠቀሙት። Social media ከምንም በላይ ፌስቡክን ይጠቀማሉ። ስለዚህ እዚህ ፌስቡክ ላይ የተለያየ ዓላማ ኖሯቸው የሚገቡ ሰዎች አሉ። በጣም ብዙ ሰው ነው የላከልኝ። ተስፍሽ ይሄ ነገር እውነት ነው ወይ? ተስፍሽ ይሄ ነገር እውነት ነው ወይ? በ inbox የመለስኩላቸው ሰዎች አሉ። አንድ አለ ከመኪና ላይ ሆነው ሲወርዱ ምናምን ምናምን ጎግል ላይ ፈልጌ ነው ያጣሁት። አሁን ኢትዮጵያ ላይ currently የሆነ ይሁን ከዚህ በፊት የሆነ ይሁን መረጃው የለኝም። ስለሱ እያወራሁኝ አይደለም። መረጃ ስላሉኝ ነገሮች ብቻ ነው። እዚህ ጋር ማሳየት የማልችላቸው በጣም ብዙ picture ኦች አሉ። ዩቲዩብ አይፈቅድልኝም፣ ፌስቡክም አይፈቅድልኝም። ፌስቡክ ላይ ስትገቡ ልብ ካላችሁ cover ያደርገዋል። ይህ ማለት ተደጋጋሚ ተደጋጋሚ ሲመጣ የፌስቡክን ሕግና ደንብ አልተከተላችሁም ብሎ አንድ ቀን ተነስቶ የሆነ ነገር ያደርጋል። እኔ ደግሞ ሕግን መተላለፍ ስላልፈለኩ ነው እዚህ ጋር ማሳየት የማልችለው። በጣም ብዙ picture ኦች ናቸው። Group ላይ አሉ። Group ላይ ሄደው comment ላይ ያስቀምጧቸዋል። በጣም የሚያዝኑ ኢትዮጵያውያን ገብተው ያንን ነገር share ያደርጋሉ። እውነት ይመስላቸዋል። ምንም የማያውቁ ሰዎች አሉ። ሁሌ እንደምናገረው ፌስቡክ ላይ የተማሩ ሰዎች አሉ፣ መካከለኛ ሰዎች አሉ፣ ምንም ነገር የማያውቁ ሰዎች አሉ። አንዳንዶቹ ምክንያታዊዎች ናቸው። የተማሩ ሰዎች አሉ። የሆነ ነገር ሳያዩ ምክንያታዊ ናቸው። ለምንድን ነው? ማን ነው እንዲያደረገው? መቼ ነው እንደዚህ ሆነው? እንዴት ሊሆን ቻለ? ምንጩ የት ጋር ነው? ማን ነው post ያደረገው? እውነታው እስከምን ድረስ ነው ብለው ትንሽ ይመረምራሉ። እነዚህ መካከለኛ ላይ ደግሞ ያሉ ወይ በስራ ብዛት ወይ በምናምን ልክ ነው፣ እውነት ነው፣ ውሸት ነው ምናምን እያሉ ምንም የማያውቁት የዋህ ልጆች ግን እያለቀሱ ኢትዮጵያ ሀገሬ፣ ጌታ ሆይ ድረስልን፣ አባት ሆይ እንደዚህ አድርገን እያሉ post ያደርጋሉ። ልጆቹ በየዋህነት ነው፣ ምንም ስለማያውቁ ነው፣ በጣም በቅንነት ነው። ስለዚህ የእንደዚህ አይነት picture ኦች ፌስቡክ ላይ ስታዩ like ም ከማለታችሁ በፊት፣ ከማዘናችሁም በፊት፣ ከመደገፋችሁም በፊት፣ ከመቃወማችሁም በፊት እነዚህ ነገሮች እውነት ናቸው ወይ? እነዚህ ነገሮች እውነት ኢትዮጵያ ውስጥ ናቸው ወይ? አሁን ተቀላቅሏል፣ መለየት እስከማትችሉ ድረስ በቀስት የገደለው ኢትዮጵያዊና በቀስት የሞተው ኢትዮጵያዊ ከዛ በኋላ የመጡት በጣም ብዙ። አንድ ትልቅ ችግር አለ። ምንድነው እሱ? ለምሳሌ አንዳንድ ችግሮች የተፈጠሩት በጋምቤላ አካባቢ ቢሆን፣ ችግሮቹ የተፈጠሩት አሁን የተፈጠረበት ልክ የጉምዝ ምናምን አካባቢ ቢሆን፣ እዛ አካባቢ ላይ ያሉ በ color ኣቸው ለምሳሌ እኔ light color ነው፣ dark ነው ነገር black ነው ግን light ነው፣ ይሄ ጸይም እንደምንለው ማለት ነው። ኢትዮጵያ ውስጥ ቀይ ሰው አለ፣ ኢትዮጵያ ውስጥ ጠይም ሰው አለ፣ ኢትዮጵያ ውስጥ ጥቁር ሰው አለ። ለምሳሌ በአንዳንድ አሁን በጠራኋቸው ክልሎች ላይ ጋምቤላን ጨምሮ እነዚህ የጉምዝ ክልሎችን ጨምሮ አንዳንዶቹ በ color ኣቸው ከአፍሪካ ሀገሮች ጋር፣ እኛም በእርግጥ አፍሪካ ነን፣ ነገር ግን ለምሳሌ ከኬንያ፣ ከኡጋንዳ፣ ከታንዛኒያ፣ ከዚምባብዌ፣ ከናይጄሪያ ጋር በጣም ስለሚመሳሰል በሆነ ዓመተ ምህረት ላይ የተፈጠረን ችግር ልክ ኢትዮጵያ ውስጥ ከሆነ ነገር ጋር እያያያዙ post ይደረጋል።
ስለዚህ ቅድም የነገርኳችሁ ነገሮች ኢትዮጵያ ውስጥ አይደሉም። አንደኛው Northern ኡጋንዳ ውስጥ ነው፣ ምንም ጥርጥር የለውም። ስለዚህ በዚህ አይነት ነገር እየተሸወዳችሁ ላላችሁ፣ በዚህ አይነት ነገር ልባችሁ እያዘነ ላላችሁ፣ በዚህ አይነት ነገር ወዳልተፈለገ ግጭት እየገባችሁ ላላችሁ፣ እውነትን ማወቅ አርነት ያወጣል። እውነትን ማወቅ ሰላም ይሰጣል። እውነትን ማወቅ ለሌሎችም ሰላምን እንድንሰጥ ይረዳናል። ነገር ግን ውስጣችን በትንሽዬ ቂም፣ በትንሽዬ በቀል፣ በምናየውና የውሸት በምንሰማው ነገር ወደ action መግባት የለብንም። ሚዲያ ላይ አንድ ነገር ሲለቀቅ ወዲያውኑ ነው የሚሰራጨው። ለምሳሌ ትላንትና ይመስለኛል ሸገር ላይ አንድ ታዋቂ ዘፋኝ ህይወቱ አለፈ ተብሎ ወጣ። ፌስቡኩ ሁሉ rest in peace, rest in peace ምናምን እያለ ነበረ። ነገር ግን ሰውየው በህይወት አለ። አስቡ፣ እኔ ሳልኖር በህይወት እያለሁ ሞትኩ ቢባል ቤተሰብ አለኝ፣ ጓደኞች አሉኝ፣ ብዙ ነገሮቼን ነው የሚነካካው። ሰውየው ደግሞ በህመም ላይ ያለ ሰው። ስለዚህ ሚዲያ ላይ ወይንም social media ላይ የምታዩትንም የምትሰሙትንም እርግጠኛ ካልሆናችሁ ወይንም trusted media የምትሏቸው ማማማን ናቸው? ለምሳሌ ላለማጋነን አይደለም፣ በጣም ላጋነን ፈልጌ አይደለም። እኔ በግሌ በጣም trusted ነኝ። ያላመንኩበትን እውነት ያልሆነ ነገር በጭራሽ post አላረግም፣ አልሰራም። እንደዚህ አይነት ቆሻሻ ሀሳብ ቢኖረኝ እኔ በቀን ሶስት ሶስት ቪዲዮ መስራት እችላለሁ። ነገር ግን ያው እየቆየው ነው ቪዲዮ እንኳን የምመጣው። ስለዚህ trusted media ነኝ፣ ተከታተሉኝ። በዛው ማለት ነው። ቴስቲ app ላይ፣ ራማ ሚዲያ ላይ፣ ራማ ሚዲያም በጣም trusted የሆኑ ነገር ነው post የሚሆነው። በካናዳ እና በቶሮንቶ ቢሮውን ከፍቶ የሚሰራ የኔ ሚዲያ ነው። ኢትዮጵያ ውስጥ ተወካይ አለ፣ ካናዳ ውስጥ ነው ተወካይ አለ። ልክ እንደዚህ trusted media ነው። ራማ ሚዲያ መከታተል ትችላላችሁ። ሌላ በጣም ብዙ trusted የሆኑ አሉ፣ ኃላፊነት የሚሰማቸው። እኔ ስለ ራሴ ተናገርኩኝ እንጂ በጣም ሺ ናቸው። ስለዚህ ለጠየቃችሁኝም ላልጠየቃችሁኝም፣ ልባችሁ ለወደቀም ላዘናችሁም ይህ ኢትዮጵያ ውስጥ አይደለም። Northern ኡጋንዳ 2017 የሆነ ነው። የዚህ የህፃን ልጁም ቢሆን በ2018 የሆነ ወቅት ላይ የሆነ እንጂ አሁን ላይ የሆነ አይደለም። ስለዚህ ስለ ፖለቲካ ስናወራ፣ ስለ ፖለቲካ ስናስብ፣ ስለ ፖለቲካም ፕሮፓጋንዳ ስናደርግ እውነት ላይ ተመርኩዘን ቢሆን ይመረጣል። ለሚከተሉንም ሰዎች፣ ለምንከተላቸውም ሰዎች። ሌላው please ፖለቲካ opinion ነው። እኔ የራሴ opinion አለኝ፣ አንድ ሰው የራሱ opinion አለው። በቤተሰብ ደረጃ ላይ የተለያየ opinion ያለን ሰዎች ልንኖር እንችላለን። Personal አታርጉት፣ ከዘር ጋር አታያይዙት። ገዢ የሆነ ሀሳብ ሲኖር ገዢ የሆነ ሀሳብ እንቀበላለን። ሁሉም ለሀገሩ ተቆርቁሮ ነው። ሁሉም ለሆነ ነገር ተቆርቁሮ ነው። ገዢ የሆኑ ሀሳቦችን፣ የሚጠቅሙ ሀሳቦችን፣ ተፎካካሪ ሀሳቦችን፣ ምርጥ ሀሳቦችን መደገፍ፣ ሀሳቦችን መቃወም፣ በሀሳብ ተፋጩ እንጂ personal አታርጉት። እኔ የዘጉኝ ሰዎች አሉ። በጣም ነው የምስቀው። That's opinion ነው። እኔ ግን ማንንም አልዘጋም። Opinion ነው፣ መብት እኮ ነው። መብት የሚባል ነገር አለ። ስለዚህ anyway ዛሬ የመጣሁት ለዚህ ነው፣ update ላርጋችሁ ብዬ ነው። ያየኋቸው picture ሁሉ እውነት አይደሉም። የሐሰት picture ኦች አሉ፣ የእውነት picture ኦች አሉ። በቀስት የገደለ ኢትዮጵያዊ አለ፣ በቀስት የሞተ ኢትዮጵያዊ አለ። ሁለቱም የሞቱት ኢትዮጵያዊ ናቸው። ምንም ጎራ ለይተን ቡራ ከረዩ የምንለው ነገር አይደለም። ኢትዮጵያዊ ኢትዮጵያዊ ነው፣ ለእኔ እንደሚገባኝ ማለት ነው። ስለዚህ ይሄንን update ላረጋችሁ ነው የመጣሁት። Subscribe አድርጉኝ፣ follow አድርጉኝ። እውነተኛ ነገሮችን፣ ጥሩ መረጃዎችን፣ አሪፍ አሪፍ ነገሮችን እኔ ጋር ማግኘት ትችላላችሁ። Everyday post አደርጋለሁ። Thank you so much, love you. ቻው።